በጣም ደስተኛ ነኝ እና ከዚህ በመገናኘታችን በአማራ ክልል አመራሮችና በአማራ ክልል ሕዝብ ስም ከልብ የመነጨ ምስጋናዬን አቀርብላችኋለሁ። በጠቅላላ ለቡድኑ እንግዲህ የለውጥ እንቅስቃሴ እንዲቀጣጠል እና በተለይ ደግሞ ጀዋር በዚህ ዓመት በተለየ ሁኔታ የህዝብ ለህዝብ ግንኙነት እንዲጠናከር ከፍተኛ አስተዋጽኦ አድርጓል። በእውነቱ ለመናገር ብዙ የፖለቲካ ግለት በነበረበት ወቅት ህብረተሰቡ በተረጋጋ እርስ በርሱ እንዲጠባበቅ፣ እንዲተጋገዝ፣ እንዲደጋገፍ በጥሩ ሁኔታ አመራር ሲሰጥ ነበር። በዚህ ማምሻችንን ብዙ ነገሮችን እንነጋገራለን። ያለፈው እንዳስተላለፉ አልፏል። በተለይም በወደፊቱ ጉዳዮች ብዙ የጋራ ጉዳዮች ይኖሩናል። ብዙ የምንሰራቸው ስራዎች ይኖራሉ ብዬ አምናለሁ እና የቡድኑ አባላት እዚህ ስለመጣችሁ፣ በሩቁ የምንመለከታችሁ በአካል ተገናኝተን እዚህ እንድንወያይ ስለመጣችሁ በጣም ደስ ብሎኛል። Galatoomaa።
የክልሉ አመራር ላደረገልን ግብዣ እያመሰገንን እዚህ የተገኘ ነው። አንደኛው የክልሉ ሕዝብ ባለፉት ዓመታት ከኛ ክልል ሕዝብ ጋር በመሆን ባደረገው ከፍተኛ ትግል አሁን ለመጣው ለውጥ ከፍተኛ ሚና ስለተጫወተ ለማመስገን ነው። እንዲሁም ደግሞ የክልሉ አመራርም የዚህ ለውጥ አካል በመሆን በተለይ ፕሬዚደንት ገዱ በጣም wise የሆነ ውሳኔዎችን በመወሰን ሀገር ሳይፈርስና ሳይበታተን ሀገርን ከአደጋ ለማዳን ላደረጉት አስተዋጽኦ ለማመስገን ነው። የሁለቱ ክልል ህዝብ ተፈጥሯዊ ቁርኝነት ያለው ብቻ ሳይሆን በታሪክም በዘመናዊ ሁኔታም የማይነጣጠል፣ ሊነጣጠል የማይገባው ዘላቂ ግንኙነት ያለው ህዝብ ነው። ይህንን ግንኙነት ደግሞ ወደ ከፍ ወዳለ ደረጃ ለማስተላለፍ በምሁራን፣ በአመራር፣ በህዝብ መካከል ሰፊ ውይይት ማካሄድ አስፈላጊ ነው ብለን የምናምነው። እስካሁን የተጀመረው ይህንን ውጤት ያመጣው የአብሮነት ሂደት ወደ ላቀ ደረጃ እንዲያድግ እኛም እንደ ምሁራንም እንደ ሚዲያ ሰዎችም ልናግዝ እንፈልጋለን። አሁን በሀገራችን የመጣው የተስፋ ጭላንጭል የበለጠ ቦግ ብሎ እንዲበራ የሁለቱ ክልል ህዝብ ከፍተኛ ሚና አለው ብዬ ነው የማምነው። የዚች ሀገር ሁለቱ ትልልቅ ምሰሶዎች የሁለቱ ህዝብ ናቸው። በሁለቱ ህዝቦች መካከል ሰላም መኖር ብቻ ሳይሆን በሁለቱ ህዝቦች መካከል የላቀ ትብብር ማምጣት ለሀገሪቱ አንድነት፣ ለዲሞክራሲና ለሰላም ወሳኝ ነው ብለን ስለምናምን እኛም የራሳችን ድርሻ ለማከል ነው የመጣ ነው። እንግዲህ በዚህና በሌሎች ጉዳዮች ላይ በሚቀጥሉት ሰዓታትና ቀናት ውይይት እናደርጋለን ብለን ተስፋ እናደርጋለን። ፕሬዚደንት ገዱንም የተቀሩትን የመስተዳድር አካላትና የክልሉን ህዝብ ብሎም ደግሞ የባህር ዳር ከተማን ህዝብ ከልብ አመሰግናለሁ።
ወደ ኦሮሞ ትግል እንዴት ተቀላቀል?
የኦሮሞ ህዝብ ጥያቄ የሰላም፣ የዲሞክራሲና የልማት ጥያቄ።
ለጀዋር ኢትዮጵያዊነት ማለት ምን ማለት ነው?
አንድነት ያላት ኢትዮጵያ ለኦሮሞ ህዝብ ትጠቅማለች እንጂ አትጎዳም። የጋራ ማንነት ደግሞ የምትገነባው ያሉትን ማንነቶች በመጨፍለቅ ሳይሆን እነዚያን ያሉትን ማንነቶች በማዋሃድ።
አንድነትን እያወራን ካለን አሁን ጀዋር የሚገኝባቸው ስፍራዎች ላይ ለምንድን ነው የማይታይ የኢትዮጵያ ባንዲራ?
ሰዎች ፍላጎታቸውን ስለገለጹ ሀገር አይፈርስም። ሀገር የሚፈርሰው የሰዎች የመናገር መብት፣ ሰዎች የሚፈልጉትን መግለጽ እንዳይችሉ ልታፍናቸው ስትሄድ ነው ሀገር የሚፈርሰው።
ጀዋር በኦሮሚያ መገንጠል ያምናል?
የኦሮሞ ህዝብ ጥያቄ እኮ የመገንጠል ጥያቄ አይደለም። ከሌላ ጋር ሰው እየመጣ የሚሾምልን ወይም ደግሞ ከኛ ውስጥ ራሱ ወልጋዳ ወልጋዳ እየታየ የሚሾምልን ሳይሆን ራሳችን በመረጥነው ሰው ይህ መንግስት ይመስረትልና ራሳችን እናስተዳድር ነው።
እውነት የኦሮሞ ህዝብና የሶማሌ ህዝብ ጠላት ነው?
ይችን ሀገር ከጥፋት፣ ይችን ሀገር ከገደል ከመግባት ማዳን አስፈላጊ ነው። የትግራይ ህዝብ የኦሮሞን ህዝብ አልጨቆነም። የትግራይ ህዝብ የአማራን ህዝብ አልጨቆነም። የአማራ ህዝብ የኦሮሞን ህዝብ አልጨቆነም።
የሆነ ስብሰባ ላይ ንግግር ስታደርግ ሌንጫ የሚል ቃል ተጠቅመህ ነበረ። ያ ነገር ብዙ ጊዜ ነበር፣ ብዙ ሰዎች offend የሆኑ ነበር። ምን ለማለት ፈልገህ ነው አንተ ያነሳ ያለው ነገር?
በእናቴ በኩል ቤተሰቦቼ ኦርቶዶክስ ናቸው። በሚስቴ በኩል ፕሮቴስታንት፣ በአባቴ በኩል ሙስሊም።
ለውጥ በዚህ አጭር ጊዜ ይመጣል ብለህ አስበህ ነበር?
በዲሞክራሲያዊ ስርዓት ተደራድረን፣ ተከራክረን፣ ተባብረን ሀገር መገንባት እንችላለን። ለዚህ ደግሞ እውቀቱ አለን፣ ብቃቱ አለን። አንድ ነገር አረጋግጥልሃለሁ። በኦሮሞ ሕዝብ ስም የኢትዮጵያ ሕዝብ አይበዘበዝም፣ አይሰረቅም፣ አይሆንም። ምክንያቱም ለሕዝባችን ጠንቅ ነው።
ህዝቡ ከየትኛው ወገን ነው የሚሆነው?
አንደኛ አሁን የመጣው አመራር በፍጥነት በፍጥነት ሀገሪቷን ወደ ዲሞክራሲ ማሻገር አለበት። በአዲስ አበባና በመቀሌ መካከል አሁን ያለው tension መፈታት አለበት።
በነጻነት ለመታገል ሀገር ውስጥ ገብታችኋል። ምርጫ ይመጣ ትወዳደራለህ?
በጣም ደስተኛ ነኝ እና ከዚህ በመገናኘታችን በአማራ ክልል አመራሮችና በአማራ ክልል ሕዝብ ስም ከልብ የመነጨ ምስጋናዬን አቀርብላችኋለሁ። በጠቅላላ ለቡድኑ እንግዲህ የለውጥ እንቅስቃሴ እንዲቀጣጠል እና በተለይ ደግሞ ጀዋር በዚህ ዓመት በተለየ ሁኔታ የህዝብ ለህዝብ ግንኙነት እንዲጠናከር ከፍተኛ አስተዋጽኦ አድርጓል። በእውነቱ ለመናገር ብዙ የፖለቲካ ግለት በነበረበት ወቅት ህብረተሰቡ በተረጋጋ እርስ በርሱ እንዲጠባበቅ፣ እንዲተጋገዝ፣ እንዲደጋገፍ በጥሩ ሁኔታ አመራር ሲሰጥ ነበር። በዚህ ማምሻችንን ብዙ ነገሮችን እንነጋገራለን። ያለፈው እንዳስተላለፉ አልፏል። በተለይም በወደፊቱ ጉዳዮች ብዙ የጋራ ጉዳዮች ይኖሩናል። ብዙ የምንሰራቸው ስራዎች ይኖራሉ ብዬ አምናለሁ እና የቡድኑ አባላት እዚህ ስለመጣችሁ፣ በሩቁ የምንመለከታችሁ በአካል ተገናኝተን እዚህ እንድንወያይ ስለመጣችሁ በጣም ደስ ብሎኛል። Galatoomaa።
የክልሉ አመራር ላደረገልን ግብዣ እያመሰገንን እዚህ የተገኘ ነው። አንደኛው የክልሉ ሕዝብ ባለፉት ዓመታት ከኛ ክልል ሕዝብ ጋር በመሆን ባደረገው ከፍተኛ ትግል አሁን ለመጣው ለውጥ ከፍተኛ ሚና ስለተጫወተ ለማመስገን።